ሰላም ሰላም፣ እንዴት ናችሁ? ዶክተር አብዲ ነኝ። ዛሬ እስቲ በተደጋጋሚ ልጆች እንደ ጉንፋን በጉንፋን መያዛቸው በጣም ይታወቃል። ነገር ግን አንዳንዴ አልፎ አልፎ ልጆች በጣም የሚከፋባቸው አስም የሚመስል ምልክቶቹን እያሳዩ ሆስፒታል የሚመላለሱበት bronchiolitis በሕክምና term አንዳንድ ነገሮች እነግራቸዋለሁ። በተደጋጋሚ ልጅ አስም አለ ወይስ ለምንድን ነው እንደ ድምጽ ያሰማል ደረቱ ላይ፣ ሐኪሞቹ የአስም የሚነፋ መድኃኒት ሰጡኝ፣ ስለዚህ ልጄ አለርጂ ያሉኝ። በተደጋጋሚ ስለ አንድ ነገር bronchiolitis ልክ አስም የሚመስል ነገር ግን አስም ያልሆነ በቫይረስ ኢንፌክሽን የሚመጣ እነግራችኋለሁ። ይሄ በአንድ ቫይረስ RSV ቫይረስ የሚባል ወይ ደግሞ respiratory syncytial virus የሚባል ነው የሚመጣ። ምልክቱ ልክ ህጻናቶች እንዳልኳችሁ ከዚህ በፊት እንደነገርኳቸው እድሜያቸው 1 ዓመት በታች የሆኑት፣ በተለይ በተለይ 1 ዓመት በታች የሆኑት normally የሚተነፍሱት አብዛኛው ጊዜ በአፍንጫቸው ነው። ስለዚህ ይሄ ባክቴሪያ፣ ይሄ ቫይረስ ሲጠቃቸው ብዙ ጊዜ በሰውነታቸው የመተንፈሻ ቱቧቸው በ secretion መሞላት ወይ ደግሞ በተደጋጋሚ በፈሳሽ በመዘጋት የሚያሳዩት አንዳንድ ምልክቶች አሉ። ይሄም ልክ አስም የሚመስል wheezing የምንለው ድምፅ የሚያሰሙት፣ አየር ሲገባና ሲወጣ የመጨናነቅ ባህሪ፣ የአየር መጥበብ ባህሪ አስም የሚመስል ምልክቶችን ስለሚያሳዩ ነው እንጂ ብዙ ጊዜ አስም አይደለም። ስለዚህ እሱን ለመለየት ብዙ ጊዜ ሐኪሞች የተለያየ መንገድ ይጠቀማሉ። ከነዚህ ውስጥ የመጀመሪያ ጊዜ ብዙ ጊዜ በዚህ ሲጠቁ የሚነፋ መድኃኒት ይሰጡትና ይሄ በዚህ የሚቀንስላቸው ደግሞ improve የሚያደርግ ከሆነ በእርግጥ አለርጂ ሊሆን ይችላል ተብሎ ክትትል የሚያደርጉበት ነው። ነገር ግን ይሄ RSV ቫይረስ bronchiolitis የሚያመጣው በቀላሉ እንደ ጉንፋን በቀላል ፈሳሽ ነገሮች ንክኪ ነው የሚተላለፈው። በዚህ የተጠቃ ልጅ ወይ ደግሞ ሌላ ሰው ጋር ንክኪ የሚተላለፈው። ስለዚህ ለዚህ በጣም በከፍተኛ የተጋለጡ high risk የሚባሉ አሉ። በተለይ እድሜያቸው 1 ዓመት በታች የሆኑት ወይ ደግሞ ጊዜያቸው ሳይደርሱ የሚወለዱ ህጻናቶች ወይ ደግሞ በሽታ መከላከል አቅማቸው በጣም ደካማ የሆነው ለዚህ RSV vaccine ይጠቃሉ። Westerns ብዙ ጊዜ ለዚህ RSV በየ seasonally ወይ ደግሞ እድሜያቸው ሳይደርሱ የሚወለዱት vaccine ይወስዳሉ ለዚህ ቫይረስ። ነገር ግን ለሁሉም በጣም መስጠት ሊከብድ ይችላል በእኛ ሀገርም እና ሌሎች አፍሪካ ሀገሮች። ስለዚህ RSV ቫይረስ ይህን ችግር ያመጣል። ምልክቶቹ መጀመሪያ እንደ ጉንፋን ነው የሚጀምራቸው። አንድ ሰው ንክኪ ካረገ ከ3 ቀን እስከ 7 ቀን ውስጥ ባሉበት ጊዜ ውስጥ ምልክት ማሳየት ይጀምራል። ልክ የመጀመሪያዎቹ በጉንፋን ንፍጥ ወይ ደግሞ በአፍንጫ ብዙ ንፍጥ መኖር ወይ ደግሞ congested መሆን ያሳያሉ። ደረታቸው ላይ ድምጽ ማሰማት ወይ ደግሞ chest congestion እንለዋለን፣ ይሄን ያሰማሉ። ከዛ ካሳየ በኋላ እነዚህን የጉንፋን የሚመስሉት ምልክቶች ካሳየ በኋላ ልክ አስም የሚመስል ወይ ደግሞ ሳምባ ምች የሚመስል ቶሎ ቶሎ መተንፈስ፣ የሚሰማ ድምጽ፣ ሲተነፍስ የሚሰማ ድምጽ ማሰማት ወይ ደግሞ ሳል ይጀምራቸዋል። ይሄ lower respiratory ምልክቶች ወይ ደግሞ ታችኛው የመተንፈሻ ቱቦች ችግር ሲኖር የሚያሳዩት ምልክት ማሳየት ይጀምራሉ ማለት ነው። ስለዚህ እንዳልኳችሁ ሕክምናው በቫይረስ ስለሆነ supportive እንትኖችን መስጠት ነው፣ ምልክቶቹን ማከም ነው ማለት ነው። ለምሳሌ ለዚህ ባክቴሪያ፣ ለዚህ ቫይረስ specific የሆነ ሕክምና የለም። Prevent ለማድረግ ብቻ ክትባት ይሰጣል። ነገር ግን እሱ ያመጣውን ችግሮች ስለሚናክመው ጊዜውን የሚቆይበት ጊዜውን አንዱ ማሳጠር አንዱ ዓላማ ነው። ብዙ ጊዜ እስከ አንድ ሳምንት ወይ 2 ሳምንት ሊቆይ ይችላል ምልክቶቹ። ስለዚህ ምልክቶቹ ማከም ስለሆነ ብዙ ጊዜ አንቲባዮቲክስ ላያስፈልግ ይችላል። በቂ ፈሳሽ ቶሎ ቶሎ ስለሚተነፍሱ፣ ቫይረስም ስለሆነ ትኩሳትም ስለሚኖራቸው ፈሳሽ ሰውነታቸው dehydrate ስለሚሆኑ በቂ ፈሳሽ እንዲወስዱ፣ ሌላ ደግሞ ኦክሲጅን እንደ አንድ supportive በጣም ኦክሲጅን ስለሚያጥራቸው በቱቧቸው ሲዘጋ ማለት ነው። ስለዚህ ዋናው ምልክቶቹ እነዚህ ምልክቶች ካያችሁ ወዲያውኑ ወደ ሐኪም ቤት ሄዳችሁ ሐኪም በሚመክራችሁ መታከም አለበት ማለት ነው። ስለዚህ አንዳንዴ እድሜያቸው በተለይ 3 ወር በታች የሆኑት ሆስፒታል ውስጥ ተኝተው መታከም አለባቸው። ነገር ግን ቀለል ያሉ ልጆች በቀላሉ ሳል ብቻ ያላቸው በቀላሉ ስለሚያልፋቸው ሐኪም decide ካረገ ካየ በኋላ ይተኛል አይተኛም ብሎ ይወስንላቸዋል። ነገር ግን መከላከሉ በጣም ይመከራል። ስለዚህ እንዴት ነው የሚከላከለው? አንደኛው ልጆች ሲያስሉ ወይ ሲያስነጥሱ cover ማድረግ አለባቸው፣ ወይ ደግሞ እጃቸው መጠቀም ወይ soft tissue መጠቀም አለባቸው። ሁሌ እጃቸው መታጠብ አለባቸው። የሚጠጡበት ውሃ ወይም ሻይም የሚጠጡበት share እንዳያደርጉ ይመከራል። ሌላ በዚህ ጉንፋን የተያዘው ትላልቅ ልጆችም ቢሆን ትላልቅ ሰዎች ጋር ጉንፋን የያዘ ሰው ንክኪ እንዳያደርጉ ይመከራል። ስለዚህ bronchiolitis ልክ አስም መስል የሚያሳይ ምልክት ነገር ግን አስም ያልሆነ እድሜያቸው በተለይ 2 ዓመት በታች የሆኑት ነው የሚጠቃ። ከዛ በላይ bronchiolitis አይባልም፣ ወይ አለርጂ ወይ ደግሞ ሌላ preschool asthma አስም መስል ብለን ነው consider የምናደርገው። Bronchiolitis ሕክምና term ኡ ራሱ 2 ዓመት በታች የሚሆኑት የሚያጠቃ እንደ ጉንፋን ይጀምራቸውና በኋላ ትንፋሽ ማጠር፣ መቃሰት የሚያሳይ የ lower respiratory ወይ ደግሞ የታችኛው የመተንፈሻ አካላት የቫይረስ ኢንፌክሽን ነው የሚባለው። ስለዚህ ለዚህ የተጋለጡ ልጆች በተለይ ጊዜ ሳይደርሱ የሚወለዱ፣ ኪሎቸው ትንሽ የሆነው፣ በተጓዳኝ ሌላ የልብ ችግር ያላቸው ወይ ደግሞ በሽታ መከላከል አቅማቸው የወረደ ናቸው።